ምስራቅ አፍሪካ በኢትዮጵያና በሶማሊያ መካከል የተፈጠረው ውዝግብ የወቅቱ የቀጠናው አነጋጋሪ ሁኔታ ሆኖ ቀጥሏል። ሀገራቱ ዛሬም ከቆሙበት ዋልታ ላይ ሆነው ወደ ቃላት ሽኩቻ ውስጥ ገብተዋል። በሁለቱ ሀገራት ንግግር መሃል የተገኘችው ግብጽ ጉዳዩ ከንግግር ይልቅ ወደ ቃታ እንዲዞር ካላት ጉጉት የተነሳ የጦር መሳሪያዎቿን በሶማሊያ እስከ ማሰማራት ደርሳለች። በሞቃዲሾ የአሜሪካን አምባሳደር ሪቻርድ ራሊ ከአሜሪካ ድምፅ ጋር በነበራቸው ቆይታ አሜሪካ የሁለቱ ሀገራት ሁኔታ በዲፕሎማሲያዊ መንገድ መፍትሄ እንዲበጅለት አሜሪካን እየሰራች ትገኛለች ብለዋል። የሶማሌላንድ ባለስልጣናት የተፈራረሙት የመግባቢያ ሰነድ ኢትዮጵያ ለሶማሌላንድ የነጻ ሀገርነትን እውቅና እንድትሰጥ የሚያስችል፣ በምላሹ ደግሞ የኢትዮጵያ ባህር ኃይል የጦር ሰፈርን በሶማሌላንድ ባህር ላይ እንዲያገኝ የሚያስችለው ነው። ከ8 ወራት በፊት የተፈረመው የኢትዮጵያና የሶማሌላንድ የባህር ስምምነት የፈጠረው ቅራኔም በቱርክ አሸማጋይነት ድርድሮች እየተካሄደበት ይገኛል። እስካሁን በድርድሩ ስምምነት ላይ መደረስ ያልተቻለበት ውይይት በቀጣይ ሳምንታት በአንካራ እንደሚቀጥልም የቱርክ የውጭ ጉዳይ ሚኒስቴር አስታውቋል። የሁለቱ ሀገራት ቅራኔ ወደ ጦርነት አሊያም ወደ ግጭት ሊያመራ ይችላል በተባለበት በዚህ ወቅት የአሜሪካው አምባሳደር ለቪኦኤ በሰጡት ምላሽ እርግጥ ሁኔታዎች አስፈሪ ቢሆኑም ግጭቶች ሊቀሰቀሱ አይገባም ሲሉ ተናግረዋል። አሜሪካ በኢትዮጵያና በሶማሊያ መካከል ስለተፈጠረው ሁኔታ ሁነኛ መፍትሄ ለማግኘት እየሰራች ነው ሲሉ ያከሉት አምባሳደሩ የቱርክን የማደራደር ሚና አድንቀዋል። አምባሳደሩ ይህን ቢሉም የሶማሊያ የውጭ ጉዳይና የዓለም አቀፍ ትብብር ሚኒስቴር ዶክተር ኢሳ ካይድ የግብፅ ወታደራዊ ኃይል ወደ ሶማሊያ መግባት ስጋት ውስጥ እንደጣላቸው ተናግረው የውክልና ጦርነት እንዲነሳ ምክንያት ሊሆን ይችላል ሲሉ ገልጸዋል። የሁለቱ ሀገራት ውዝግብ በቀጠለበት በአሁኑ ወቅት ሀርጌሳ ለሚገኙ ዓለም አቀፍ ዲፕሎማቶች በቀጠና ወቅታዊ ጉዳዮች ላይ ማብራሪያ የሰጡት ዶክተር ኢሳ ካይድ ኢትዮጵያና ሶማሌላንድ የተፈራረሙት የባህር በር የመግባቢያ ስምምነት በመጠናቀቅ ላይ እንደሚገኝና ወደ ሕጋዊ ስምምነት ሊሸጋገር ስለመሆኑ አክለዋል። በተጨማሪም ሚኒስትሩ የሶማሌላንድ መንግስት በሀርጌሳ የሚገኘውን የግብፅ የባህል ቤተ መጻሕፍት ለመዝጋት መወሰኑን አስታውቋል። በ72 ሰዓታት ውስጥም ሰራተኞች አገሪቱን ለቀው እንዲወጡ ትዕዛዝ መሰጠቱንም ገልጿል። በሶማሊያ የሚገኘው የኢትዮጵያ ጦር የሚገኝበት የአትሚስ ኃይል ሶማሊያን ለቆ ቢወጣ በቀጠናው ግጭት እንደሚበረክትም አስጠንቅቀዋል። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ በቀጠናው የሚንቀሳቀሱ ሀገራት ከተንኳሽ ተግባራት እንዲጠነቀቁና ከኢትዮጵያ ጋር ግጭት ውስጥ ከመግባታቸው በፊት ሊያስቡ እንደሚገባ አስጠንቅቀው ነበር።